ጤና ይስጥልን። ይህ ኢትዮ ፕላስ ነው። ኢትዮጵያ ላለፉት ከ20 ዓመታት በላይ በዝምታ ታልፎ የነበረውን የአሰብን ጉዳይ አንስታ መነጋገሪያ ካደረገችው ዋል አደር ብላለች። አብቅቷል፣ አክትሟል የተባለው የባህር በር ጥያቄ ከተዳፈነበት ተነስቶ ብሔራዊ አጀንዳ ከሆነም ጥቂት የማይባሉ ጊዜያቶች አልፈዋል። ከ2 ዓመት ገደማ በፊት ጉዳዩ መወያያ ጉዳይ እንዲሆን በመሪዎች በፓርላማ ሲነሳም ከባድ ግርግር ተፈጥሮም ነበር። በማህበራዊ ሚዲያም ቢሆን ኢትዮጵያውያንና ኤርትራውያን ከፍተኛ ሙግት ውስጥ እንዲገቡ አድርጓቸው ቆይቷል። የጉዳዩ መካረር ተባብሶም ሁለቱም ሀገራት ጦራቸውን ወደ ድንበር እያስጠጉ ነው የሚሉ ዘገባዎችም የዕለት ጉዳይ ወደ መሆን እንዲሸጋገሩ አድርጓቸው ሰንብቷል። በዚያም በዚህም ሚሊዮኖች አሰብን ለመመለስና አሰብን ለማስጠበቅ ዝግጁ ነን አሉ። ኤርትራ ኢትዮጵያ የአሰብ ወደብን መጠቀም ካቆመች ከ10 ዓመታት ወዲህ ዓለም አቀፍ የንግድ ማዕከል የሆነውን ድንቅ ወደብ ባዶውን እንዲቀር ፈርዳበታለች። ጥቂት ዓመታትን ብቻ ወደኋላ ብንመለስ አሰብ የኢትዮጵያ ነፃ ወደብ ነበር። የአሰብ ወደብ ከ100 ዓመታት በላይ የኢትዮጵያ ዋና የንግድ መተላለፊያ ሆኖ ያገለገለ ወደብ ነው። በኢትዮ ኤርትራ ጦርነት ወቅት ግን ኢትዮጵያ ለዓለም አቀፍ ንግዷ ስትጠቀም የቆየችው የጅቡቲን ወደብ ነው። የጅቡቲ ወደብ በዓመት ከ5.8 ሚሊዮን ቶን በላይ ደረቅ ጭነትና 300 ሺህ የሚጠጉ ኮንቴነሮችን የሚያስተናግድ ትልቅ ወደብ ነው። ኤርትራ 98% የሚሆነውን ፍላጎቷን የምታሟላውም በዚሁ ወደብ ነው። ከ30 ዓመታት በፊት ከ90% በላይ የሚሆነው በአሰብ በኩል የሚገባውና የሚወጣው ዕቃ የኤርትራ ሳይሆን የኢትዮጵያ ነው የነበረው። ከዚህ ባለፈ ደግሞ እስከ 40% የሚሆነው በምጽዋ ወደብ የሚገባና የሚወጣ ጭነት እንዲሁ የኢትዮጵያ ነበረ። የአሰብ ወደብ የኢትዮጵያ ነፃ ወደብ ነበር። የኢትዮጵያ ጉምሩክም ቅርንጫፍ ነበረው። ወደ ኢትዮጵያ የሚገቡና ከኢትዮጵያ የሚላኩ ዕቃዎች ከኤርትራ ጉምሩክ ቁጥጥር ውጭ እንደነበሩ ይታወቃል። በተጨማሪም ሁለቱ አገራት ባደረጉት ስምምነት መሰረት በአሰብ የሚገኘው የነዳጅ ማጣሪያ በኢትዮጵያ ነዳጅ ኮርፖሬሽን እንዲተዳደር ተደርጎ ድፍድፍ ነዳጅ ያጣራ እንደነበርም መረጃዎች ያስረዳሉ። ኤርትራም የሚያስፈልጋትን ነዳጅ ኮርፖሬሽኑ በብር ትገዛም ነበር። በአንጻሩ ለምትሰጠው የትራንስፖርትና የወደብ አገልግሎት ከኢትዮጵያ በብር ይከፈላት ነበር። ነገር ግን ለ20 ዓመታት በነበረው ጦርነትና ፍጥጫ የአሰብ ወደብ አገልግሎት ያበቃለት ጉዳይ እንዲሆን አድርጎታል። በ2018 ኢትዮጵያና ኤርትራ ከ20 ዓመታት በላይ በመካከላቸው የነበረውን ፍጥጫ እንዲበርድ አድርገው በአስመራና በጅዳ ስምምነቶችን ተፈራርመው ነገሮች ረገቡ። ስምምነቱን መሰረት አድርጎም ኢትዮጵያን ከኤርትራ የሚያገናኙ መንገዶች እንዲከፈቱ ሆነ። በአፋር ክልል ወደ አሰብ የሚወስደው የቡሬ ዳበይ ሲማ መንገድም እንዲከፈት ሆነ። ብዙ መንገዶች በጥቂት ወራቶች ልዩነት እንዲዘጉ ሲደረጉ ይህ ወደ አሰብ የሚወስደው መንገድ ግን ለአንድ ዓመት ያህል ክፍት ሆኖ ቆይቶ ነበር። ከኤርትራ ባለስልጣናት በኩልም ወደቡን መደበኛ ስራውን እንዲጀምር የሚያስችሉ ዝግጅቶች እየተደረጉ መሆናቸው በዚያ ወቅት ሲገለጽ ነበር። በዚያን ወቅትም ከአሰብ ወደ አዲስ አበባም የነዳጅ ማስተላለፊያ መስመር እንዲዘረጋ ሊደረግ እንደሆነ በስፋት በመገናኛ ብዙሃን እየተዘገበ እንደቆየም እናስታውሳለን። በዚያን ወቅት የኢትዮጵያ ባለስልጣናት በየዓመቱ ከ1.5 ቢሊዮን ዶላር በላይ ለጅቡቲ ወደብ በመክፈል ኢትዮጵያ ስትጠቀምበት የነበረውን ወደብ ወደ ጎን ብላ ወደ አሰብ ማዞር እንዳለባት በስፋት መናገር የጀመሩበት ወቅትም ነበር። ከጊዜ ሂደት በኋላ የኤርትራ ባለስልጣናት ከኢትዮጵያ በኩል በስፋት እየተነሳ በነበረው የወደብ ጉዳይ ደስተኞች አለመሆን ጀመሩ። ኤርትራ ነፃ ሀገር መሆኗን ተከትሎ ወደብ አልባ የሆነችው ኢትዮጵያ ባለፉት 30 ዓመታት የሕዝብ ብዛቷም ይሁን የምጣኔ ሀብት እንቅስቃሴዋም በከፍተኛ ሁኔታ ጨምሯል። ከ130 ሚሊዮን በላይ ሕዝብ ይዛም የመልክዓ ምድር እስረኛ እንድትሆን ተገደደች። አሁን ግን ይህ እንዲያበቃ እየተጠየቀ ነው። በኢህአዴግ የአስተዳደር ዘመን እንዳበቃለት ተደጋግሞ ሲነገር የቆየው የአሰብ ጉዳይ ዳግም በዚህ ትውልድ ይቀነቀን ጀምሯል። በነገራችን ላይ ኢትዮጵያ የአሰብ ወደብን መጠቀም ብትጀምር ከኢትዮጵያ ይልቅ ጥቅሙ ለኤርትራ ያመዝናል። ምክንያቱም ኢትዮጵያ ባለፉት ከ20 ዓመታት በላይ በጅቡቲ ወደብ በኩል እየተጠቀመች ነው። ነገር ግን ኤርትራ ለሩብ ክፍለ ዘመን ያክል ከአሰብ ታገኝ የነበረውን ገቢ ሙሉ በሙሉ እንዳጣች ቀጥላለች። ኤርትራ ወደቦቿን ለኢትዮጵያ ፈቀደች ማለት በየዓመቱ ከ1 ቢሊዮን ዶላር በላይ ገቢ ታገኛለች ማለት ነው። በዚህ ወቅት እያደገ ለሚገኘው የኢትዮጵያ ኢኮኖሚ አንድ አይደለም 12 ወደቦች ያስፈልጋሉ ይባላል። የኤርትራ ወደቦች ደግሞ ካላቸው ቅርበት የተነሳ ለሁለቱም አገራት የሚኖራቸው ጥቅም በጣም ከፍተኛ እንደሆነም ለጉዳዩ ቅርበት ያላቸው ባለሙያዎች ያስረዳሉ። በተለይ የአሰብ ወደብ ከታደሰና ማስፋፊያ እንዲደረግለት ከተደረገም ለኢትዮጵያ ብቻ ሳይሆን ለዓለም አቀፍ አገልግሎትም ሊውል የሚችል ትልቅ ወደብ ነው። የፕሬዝዳንት ኢሳያስ አፈወርቂ አስተዳደር ግን እናንተም አትጠቀሙም፣ እኔም አልጠቀም፣ አሰብ ባዶውን ይቅር የሚል ውሳኔን ምርጫ ያደረገ መስሎ ቀጥሏል። ፕሬዝዳንት ኢሳያስ አፈወርቂ ራሳቸው ከዓመታት በፊት ለአንድ መገናኛ ብዙሃን በሰጡት ቃለ ምልልስ እኛ ወደቦች አሉን ብለን መናገር አንችልም፣ ምክንያቱም ምጽዋም ሆነ አሰብ መስፋፋት አለባቸው ብለው ነበር። ቀጥለውም አሰብ ካደገና ከተስፋፋ ኢትዮጵያን ማገልገል ብቻ ሳይሆን ለቀጠናውና ለዓለም አቀፍ አገልግሎት የሚውል ትልቅ ወደብ ነው በማለት ተናግረውም ነበር። ዛሬ ግን ይህንን ቃላቸውን አጥፈው አሰብን ያየ ሁሉ ጠላቴ ነው፣ በተለይ ኢትዮጵያ ወደ አሰብ መመልከት አይገባትም የሚል ግትር አቋም ይዘዋል። የአሰብ ወደብ 10.97 ሜትር ጥልቀትና 210 ሜትር ርዝመት ያላቸው ሰባት ትልልቅ የመርከብ ማረፊያዎች ያሉት ነው። በተጨማሪም ወደ 385,930 ሜትሪክ ቶን የሚጠጋ ቁሳቁሶችን የማስተናገድ አቅም ያለው ሲሆን ወደቡ ከ275,320 ካሬ ሜትር በላይ የሆነ የማከማቻ ቦታንም ያጠቃለለ ነው። የዓለም ባንክ የአሰብ ወደብን ለማደስና ለመጠገን ጥረት ቢያደርግም ከኢትዮጵያ ጋር የተፈጠረው አለመግባባት ወደቡ ባዶውን እንዲቀር እንዳስገድደው የዓለም ባንክ በአንድ ወቅት መግለጹም ይታወሳል።